ዙ የቴሌግራም airdrop ፕሮጀክትን ስትሰሩ የነበራችሁ ከዛሬ ከ February 17 ጀምሮ የሰራችሁትን የዙ token ኣችሁን ወደ ተለያዩ exchange ኦች withdraw ማድረግ ተጀምሯል። Withdraw ማድረግ የምትችሉት እስከ February 22 ድረስ ነው። February 25 ደግሞ list ይደረጋል ብለዋል። ከተዘረዘሩት የ exchange አማራጮች እናንተ verify ያደረጋችሁት exchange wallet ከሌላችሁ ወደ on-chain withdraw ማድረግ ትችላላችሁ። ለምሳሌ ወደ Tonkeeper፣ TON Space ወደ መሳሰሉት ማለት ነው። እንዴት አድርገን withdraw ማድረግ እንደምንችል ወደ Bitget exchange wallet ኤ withdraw እያደረግኩ ላሳያችሁ።
በመጀመሪያ ወደ Zoo bot ትገባላችሁ። በመቀጠል እንደዚህ exchange ኦችን ያመጣላችኋል። እዚህ ውስጥ ካሉት ኤክስቼንጆች እናንተ የምትፈልጉትን ትመርጣላችሁ። On-chain ከፈለጋችሁ እዚህ ጋር on-chain አለ፣ እንደምትመለከቱት ነካ ስታደርጉት እንደዚህ ያመጣላችኋል። እዚህ ጋር connect ማድረግ የፈለጋችሁትን Tonkeeper ከሆነ ከ Tonkeeper ጋር፣ TON Space ከሆነ ከ TON Space ጋር connect ታደርጋላችሁ ማለት ነው። እኔ ግን አሁን ወደ Bitget exchange ስለሆነ withdraw ማድረግ የፈለግኩት እዚህ ጋር Bitget የሚለውን መርጣለሁ። ከዛ እዚህ ጋር "Yes, I have it" የሚለውን መረጥኩኝ። Account already ስላለኝ ማለት ነው። Verify ያደረግኩት የ Bitget account አለኝ። እዚህ ጋር እንደምትመለከቱት የ Bitget UID እና የዙ deposit address እንዳስገባ እዚህ ጋር እየጠየቀኝ ነው። ስለዚህ ከዚህ እንወጣና ወደ Bitget wallet ወይም exchange እንገባለን ማለት ነው። በመጀመሪያ የ Bitget UID ን home የሚለውን ነካና ከላይ profile የሚለውን ነክቼ እዚህ ጋር ነካ ሳረግ ልክ እንደዚህ UID ን ያመጣልኛል። እዚህ ጋር ነክቼ ኮፒ አደርጋለሁ። ኮፒ ካደረግኩ በኋላ ከዚህ ወጣና ተመልሼ ወደ ቴሌግራም bot ኡ ገባና እዚህ ጋር Bitget UID የሚለው ቦታ ላይ ኮፒ ያደረግኩትን የ Bitget UID ን አስገባለሁ። በመቀጠል ተመልሼ ወደ Bitget ገባና asset የሚለውን ነክቼ add funds የሚለውን እነካለሁ። በመቀጠል deposit crypto የሚለውን እነካለሁ። ከዛ ልክ እንደዚህ ሲያመጣልን እዚህ ጋር search ማድረጊያው ላይ ዙ ብለን search እናደርጋለን። ልክ እንደዚህ ዙ ብለን search ስናደርግ ይመጣልናል። እዚህ ጋር አንዴ ነካ እናደርግና የዙ deposit address ን copy አድርገን እንይዛለን ማለት ነው። ልክ እንደዚህ ኮፒ ካደረግን በኋላ ተመልሰን ወደ bot ኡ እንገባለን። ከዛ እዚህ ጋር deposit address የሚለው ቦታ ላይ paste እናደርገዋለን። ከዛ እዚህ ጋር save and choose የሚለውን እነካለን ማለት ነው። እንደምታዩት "This method is chosen to withdraw tokens" ብሏል። ስለዚህ አሁን መርጫለሁ ማለት ነው። መቀየር ከፈለጋችሁ እዚህ ጋር reset withdrawal option የሚለውን ነክታችሁ መቀየር ትችላላችሁ። Back በምልበት ሰዓት እንደምታዩት እዚህ ጋር Bitget exchange ብሎ connected ብሏል። ስለዚህ በቀላሉ እንደዚህ አድርገን የሰራነውን የዙ token ወደ exchange wallet withdraw ማድረግ እንችላለን ማለት ነው። ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ።